ኢቲቪ ለምን ሲል ከሚጠይቅበት ርዕሰ ጉዳይ ዜና ላይ ደርሷል። በዚህ በአዲስ አበባ ህገወጥ የመንገድ ላይ ንግድ በመበራከት ላይ ይገኛል። ለመበራከቱ አንዱ መንስኤ ደግሞ በህጋዊ መንገድ ሱቅ ተከራይቶ ለመስራት የፋይናንስ እጥረት ችግር እንደሆነ የመንገድ ላይ ነጋዴዎች ይናገራሉ። በመንገድ ላይ ንግድ የሚሰማሩ ወጣቶችም በደንብ አስከባሪዎች የመባረርና ንብረታቸውን የመነጠቅ ችግሮች ይገጥማቸዋል። የአካል መጎዳትም እንደዛው። ወጣቶቹ ታደሰ ምልጉና ይርጋ መዝገቡም ራሳቸውንና ቤተሰባቸውን ለማስተዳደር ወደ መንገድ ላይ ንግድ በመግባታቸው ለችግሩ መጋለጣቸውን ይናገራሉ።
ዲግሪ ተማሪ ነኝ። እሱን እኔ የሚማረው ይሄን መንገድ ዳር ምናምን እየሰራው ነው የሚማረው። ልጆች አሉኝ፣ ሶስት ልጆች አሉኝ። እነሱንም ደግሞ ይሄን መንገድ ዳር ሰርቼ ነው የሚያስተዳድረው። በዚህ ሰዓት ቢሰራ አገኛለሁ፣ ራሴም እጠቅማለሁ፣ ቁርስም አገኛለሁ፣ ምሳም አገኛለሁ። ግን አሁን እነሱ ይይዛሉ ብዬ ደንብ አስከባሪዎች ማለት ነው ባዶ እጅ እየተራመድኩ ነው፣ ስራ አጥቼ ማለት ነው። እነሱ ሲወጡ ልብስ አምጥቼ እዚህ ጋር ዘርግቼ ነው የሚሸጠው። እቃውን ይወስዳሉ፣ እኛን ይመታሉ። ደግሞ እቃው አንዴ ሁለቴ ከተወሰደ በኋላ በቃ ባዶ ኪስ ይቀራሉ፣ በሰው ኪስ ይገባሉ።
ያው ጎዳና ላይ እየተሯሯጥን ከደንቦች እየገባብን እቃ ምናምን እየተወረሰብን ያው የምንሰራው ስራ ስለሌለ ብቻ ነው እንጂ ይህንን መስራት ፈልገን አይደለም።
አብዛኞቹ የመንገድ ዳር ህገወጥ ነጋዴዎች ወጣቶችና ከተለያዩ የሀገሪቱ አካባቢዎች የሚመጡ መሆናቸውን ተከትሎም ወደ ህጋዊ የንግድ ስርዓት ለማስገባት የቢሮክራሲ ችግር እየገጠማቸው እንደሆነም ይናገራሉ። ለመደራጀት ጥያቄ ሲያቀርቡ አፋጣኝ ምላሽ የማይሰጣቸው በመሆኑ መንግስት አሰራሩን እንዲፈትሽም ይጠይቃሉ።
ኑና ቦታ ውሰዱ ይላሉ። ሄደን እንጠይቃለን። ስንገባ ስንጠይቅ ሁሉ ከኛ አቅም በላይ የሆነ ጥያቄ ይጠይቃሉ። የአዲስ አበባ ነዋሪ መሆኑን መታወቂያ ስጡኝ ይላሉ። ነዋሪ መሆኑን መታወቂያ እኛ የለንም። ለኛ ለማውጣት ስንሄድ ደግሞ ብዙ ጣጣ ያበዛሉ፣ ብዙ ችግር አለ። ያ ሁሉን ለማቃለል ስላንቻለን ብለን ነው እዚህ መንገድ ዳር እየሯሯጥን የምንሰራው።
ከመንግስት ለሁሉም ቦታ ማደራጀት ይቻላል ባይባልም ያው ቦታ ባለው መጠን ግን እያደራጀ እያደራጀ ቢያሰራን በጣም ጥሩ ነው። በቃ ለምሳሌ አሁን የሚደራጀውን ትቶ የማይደራጀውን በጣም ብዙ ነገር ያላቸውን ሰዎች እያደራጀ እያለ እኛን ግን ያው ምንም የዛሬ 5 ዓመት ያስገባሁት ወረቀት እዛ እያለ ከኔ በኋላ እየገቡ ያሉ አሉ። በምን አይነት አሰራር እንደሚሰሩም ባናቅም ማለት ነው።
ከዚህ ጉዳይ ጋር ተያይዞ መደበኛ ባልሆነ የንግድ እንቅስቃሴ ውስጥ የሚሳተፉ ዜጎች ያነሷቸውን ጥያቄዎች ለምን አልተፈቱም ሲል የኢትዮጵያ ቴሌቪዥን ለአዲስ አበባ ከተማ ንግድ ቢሮ ጥያቄ አቅርቧል። በዚሁ መሰረት በአዲስ አበባ ከተማ መደበኛ ያልሆነ የንግድ እንቅስቃሴ በስፋት እንደሚታይ የጠቆሙት የአዲስ አበባ ንግድ ቢሮ ምክትል ኃላፊ መስፍን አሰፋ ባለፉት 3 ዓመታት ችግሮቹ እየሰፉ መምጣታቸውን ተናግረው ይህንን ችግር በዘላቂነት እልባት ለመስጠት ቢሮው በጥናት ላይ የተመሰረተ ስራ እየሰራ ስለመሆኑ በስልክ ነግረውናል።
በዋናነት በዚህ በመደበኛ ንግድ እንቅስቃሴ ላይ የሚሳተፉ አካላት በጥናታችን ማረጋገጥ የቻልነው ሰፊ ቁጥር ያላቸው በተለይ ከተለያዩ አካባቢዎች ወደ ከተማችን የሚመጡ የሀገራችን ዜጎች ናቸው እና ከዚህ ጋር ተያይዘውም ከክልሎች ጋር በቅንጅት ለመስራት እና ይህንን ችግር ለመቅረፍ አቅደን እየሰራንበት ያለው ሁኔታ ነው ያለው። Basically የተነሱት ችግሮች እውነታ ይኖራቸዋል። Almost ይህንን ስርዓት የማስያዝ ስራ ረጅም ጊዜ ሲሰራ ቆይቷል። ከዚህ ጋር ተያይዞ ግን አንዱና ዋነኛው ችግር የከፍተኛ የሆነ የፍልሰት ምክንያት ሆኗል የመደበኛ ንግድ እንቅስቃሴ። ከዚህ ጋር ተያይዞ በጥናታችን ማረጋገጥ እንደቻልነው በተለይ የአዲስ አበባ ነዋሪ የሆኑ በዚህ መስክ ላይ ተሰማርተው የሚገኙት በጥናታችን ውስጥ ካካተትነው ማህበረሰብ አኳያ አጠቃላይ 7 እና 8% የሚሆኑት ናቸው። ስለዚህ አብዛኛው በፍልሰት ወደ ከተማችን የሚመጡ ናቸው እና ከዚህ ቀደም በስራ ላይ የነበረው በከተማ አስተዳደሩ የወጣው ደንብም መመሪያም ይህንን ፍልሰት ከመከላከልና ከመቀነስ አኳያ በሕግ ማዕቀፍ ላይ የተቀመጠው በዚህ ስርዓት ውስጥ ስርዓት በማስያዝ ሂደት ውስጥ የሚገቡ አካላት በዋናነት የአዲስ አበባ ነዋሪ የሆኑ አካላትን ብቻ ነው ማስተናገድ እንደሚቻል በሕግ ማዕቀፍ ላይ ተቀምጧል እና ከዚህ ጋር ተያይዞ ወደ ሕግ ስርዓት መግባት ቢፈልጉም የአዲስ አበባ ነዋሪ ያልሆኑና ውስጥ መታወቂያ የሌላቸው አካል በመሆናቸው ምክንያት ሊስተናገዱ ያልቻሉበት ሁኔታ እንዳለ በጥናታችን ላይ ማረጋገጥ ችለናል። እና እነዚህ ችግሮች ለመቅረፍ በዋናነት በሀገር አቀፍ ደረጃ መሰራት ያለባቸው በተለይ ለወጣቶች በሚኖሩበት አካባቢ ላይ የስራ ዕድል ከመፍጠር አኳያ መሰራት ያለባቸው ስራዎች አሉ። ያም እንዳለ ሆኖ ግን ዜጎች በተለያየ አግባብ በሀገሪቱ በየትኛውም አካባቢ ላይ ተንቀሳቅሶ የመስራት መብት አላቸው። እንደ ተቋምም እንደ ከተማ አስተዳደርም ያንን እናምናለን። ነገር ግን በስራ ሲሳተፉ ወደ ህገ ወጥ የሆነ ንግድ እንቅስቃሴ ውስጥ፣ ወደ ህገ ወጥ የሆነ ስራ መስክ ውስጥ መሳተፍ የለባቸውም እና ከዚህ አንጻር ቀጣይ በጥናታችን ላይ መሰረት አድርጎ ቀጣይ ስራዎችን መስራት ያስፈልጋል እና በዛ ደረጃ ነው እየሰራን ያለ ነው።